ሀብታም ናቸው።
ነው የመሰለ ደስ ብሎ እንኖራለን። እኔ ለገንዘብ ግድ የለኝም። ገንዘብን ፈልጌውም አላውቅም። ዋናው ስራ ላይ ነው ብዙን ጊዜ የማተኩረው። ግን ደስ ብዬ ለመኖር እንሰራለን። ከዛ በላይ ለመውጣት ፍላጎት ሀሳቡም የለኝ። ከፈለገ ይምጣ፣ ካልፈለገ ግድ የለኝ።
በሰለጠኑት ሀገራት ውስጥ የሚሰሩ investment banker ኦች አንድ የሚስማሙበት አባባል አለ። ማሰብ ያለባችሁ ስለምታገኙት መጠን ሳይሆን የምታገኙትን manage ስለማድረግ ነው ይላሉ። እነዚህ investment banker ኦች በጣም ሀብታም ከሚባሉ ሰዎች ጋር የሚሰሩ ናቸው። ግዙፍ ድርጅቶች ውስጥም ያለውን ፋይናንስ በደንብ አድርገው ለይተው የሚያውቁ ሰዎች ናቸው። ስለዚህ እነሱ ስለ ገንዘብ ሲነግሩን ማሰብና ማስተዋል መቻል አለብን። በወር 10,000ም ቢሆን ወይንም ደግሞ 100,000ም ቢሆን እነዚህ top 1% የሚባሉት ወይንም ደግሞ የዓለማችን ሀብታም የሚባሉት ሰዎች ገንዘባቸውንና ሀብታቸውን ለመጠበቅ የሚያደርጉትን ስትራቴጂ ለመጠቀም ብንሞክር applicable ነው ወይንም ደግሞ እኛ ራሳችን ህይወታችን ላይ ተግብረን መመልከት የምንችለው ነገር ነው። ስለዚህ ምን እንማር፣ ከእነሱስ ምን እንውሰድ ካልን ልክ እነዚህ ሀብታም ሰዎች ገንዘባቸውን የሚይዙበትን መንገድ እንወስዳለን። ብዙ ጊዜ ሰምታችሁት ሊሆን ይችላል። ነገር ግን አንድ system አለ፣ 15 65 20 system። ይህንን ህግ ወይንም ይህንን system የሚጠቀሙት financial expert ኦች ናቸው። ሳያስቡት ብዙ ገንዘብን ያገኙ ሰዎችም ለ consulting ወይንም ደግሞ እነዚህ ሰዎች ጋር ሄደው እንዲያማክሯቸው ይጠይቃሉ። እነሱም የሚያመጡላቸው መፍትሄ ይህንን ነው። በመጀመሪያ ግን ይህ system እንዴት መጣ የሚለውን እንመልከት። 15፣ 65 እና 20 ሲደመር 100 ይሆናል። ማለትም ደግሞ እንደ $1 ያስቡታል። 15 ሳንቲም፣ 65 ሳንቲም እና 20 ሳንቲም። ስለዚህ ህጉ የሚለው ይህን ነው። ከምታገኙት $1 ላይ ወይንም ደግሞ ከምታገኟት 1 ብር ላይ 15 ሳንቲሟን የቱ ጋር መጠቀም እንዳለባችሁ እንመልከት። ይቺን 15% ለራሳችሁ ሸሽጋችሁ ልታቆዩ ይገባል ይላሉ። ምክንያቱም በእነሱ አመለካከት long term security የሚገነባው በእነዚች በ15 ሳንቲሞቹ ነው የሚጀምረው ነው የሚሉት። ስለዚህ አሁን ለምሳሌ የወር ደሞዛችሁ 10 ሺህ ብርም ሊሆን ይችላል፣ 100 ሺህ ብርም ሊሆን ይችላል። ነገር ግን ከዛ ላይ 15 ሳንቲሟን አውጡ ማለት ምን ማለት ነው? ለ10 ሺህ ብሩ 1500 ብር ማስቀመጥ ሲሆን ለ100 ሺህ ብሩ ደግሞ 15 ሺህ ማስቀመጥ ማለት ነው። ይህ የት ነው የሚሄደው? ወደ savings account፣ የማይነካ፣ ሙሉ ለሙሉ ከገንዘብ ጋር የተነካካ ነገርም አይደለም። ይህ ከስነ ልቦናችሁ ጋር ይገናኛል ይላሉ። አንደኛ ይህ ገንዘብ ለእናንተ peace of mind ያመጣል። አይምሯችሁ ሁልጊዜም ቢሆን እረፍት ላይ መሆን አለበት። ያም ደግሞ የሚሆነው ትንሽም ብትሆን የተቀመጠች ገንዘብ እንዳለች ስታስታውሱ ነው። ስለዚህ ድንገተኛ ነገር እንኳን ቢፈጠር፣ ብትታመሙ፣ የሆነ ነገር ብትሆኑ ከየት አምጥቼ ነው የምከፍለው ብላችሁ መጨነቅ የለባችሁም። ስለዚህ ያ ነገር ከመፈጠሩም በፊት ጭንቀቱን የምታስወግዱበት መፍትሄ ነው ይላሉ። የዚች 15 ሳንቲም ወይንም የገቢያችሁ የ15% ቦታዋ እዚህ ጋ ነው። የሰው ልጅ የገንዘብ ነጻነትን ለምንድን ነው እንደዚህ አጥብቆ የሚፈልገው ብላችሁ ካሰባችሁ አይምሮ ሰላም እንዲሆንለት ነው። ቤትና መኪና እየገዛ ዓለሙን ለማየት ፈልጎ ነው ወይንም ደግሞ ቅንጦት ህይወትን አምሮት ነው ብላችሁ ልታስቡ ትችላላችሁ። አምሮት እስከ ተወሰነ ርቀት ብቻ ሊሰራ ይችላል። ከዛ በኋላ ግን ትላንት እንደተነጋገርነው ሁሉም ነገር normal ሲሆን የሰው ልጅ የራሱን አይምሮ ብቻ ይዞ መቀመጥ ነው የሚፈልገው። ሰላሙን ካገኘ የሰው ልጅ ምንም አይፈልግም። ታዲያ ከደሞዛችሁ ላይ ወይንም ከምታገኙት ገቢ ላይ ቺን 15% መቆጠብ ካልቻላችሁ ወደፊት የሚያጋጥማችሁ ድንገተኛ ነገር ቢኖር ለዛ ድንገተኛ ነገር ብቻ ሳይሆን እየተጨነቃችሁ ያላችሁት ይህንንስ እንዴት አድርጌ ልቅረፈው የሚለውም ነገር እያሳሰባችሁ ይመጣል። እዚህ ጋር ግን ጥናቱን የሰሩት ሰዎች እንደሚያመለክቱት ከሆነ እቺ 15% የምትሰራላችሁ ሁለተኛዋን ጭንቀት ለማስወገድ ነው። የመጀመሪያው ጭንቀት ድንገተኛ ነው፣ በቃ ያለ ነው። ሁለተኛዋን ግን እንደምንም ብላችሁ ልታጠፉ ይገባል። ምክንያቱም እሱ ነው ስር ሰዶ እናንተን አጉል የሚያረጋችሁ። አሁን እያሰባችሁ ይሆናል፣ ደሞዜ ትንሽ ነው፣ እንዴት ነው ይህን ያህል ልቆጥብ የምችለው ብላችሁ ማስባችሁ ይሆናል። አንዳንዴ ለምዕራባውያኖቹ የሚሰራ ምክር ለእኛ ላይሰራ ይችላል። በቀላሉም ልንተገብረው አንችልም። ነገር ግን ይህንን system ወይንም ደግሞ ይህንን ፎርሙላ ወስደን እንደሚመቸን አድርገን ማስቀመጥ እንችላለን። ኑሯችሁ ከ10 ሺህ ብር በላይ ከሆነ እንግዲህ ምንም ማድረግ አትችሉም። ወይ ኑሯችሁን መቀነስ አለባችሁ፣ አለበለዚያም ደግሞ የስራችሁን ደሞዝ ከፍ ልታደርጉ ይገባል። ከሁለቱ አንዱን ማድረግ ብትችሉና ትርፍ cash ወይንም ደግሞ ትርፍ ገንዘብ መያዝ ከቻላችሁ ግን disciplined የመሆን ብቸኛው መንገድ ይህንን lifestyle adapt ማድረግ ወይንም ደግሞ መረዳትና መቀበል ነው። በዚህ system ውስጥ አንዴ መኖር ከጀመራችሁና ከተላመዳችሁ በኋላ የዛኔ ነገሮች normal እየሆኑላችሁ ወይንም የተለመደ እየሆኑላችሁ ይሄዳል። ስለዚህ የዛኔ autopilot ላይ ትመለሳላችሁ። Finance expert ኦቹ እንደሚሉት ከሆነ ይቺ 15% የእናንተ line of defense ነች ወይንም ደግሞ መከላከያችሁ ነች። ህይወት በዛች ወር ውስጥ ለእናንተ የምታመጣው surprise ይኖራል። ያልጠበቃችሁት ድንገተኛ የሚባል ነገር። እነሱ ነገሮች ሲከሰቱ በዚህ መከላከያችሁ ነው የምትፋለሙት ወይንም ደግሞ ነገሩን መቅረፍ የምትጀምሩት ነው የሚሉን። ስለዚህ እዚህ ሀገር ከሆናችሁና 15% መቆጠብ ባትችሉ እንኳን፣ impossible የሚባልበት ደረጃ ላይ ቢደርስ እንኳን የተወሰነች ያህል percent ማስቀመጥ አለባችሁ። ከ15% ም ዝቅ ያለ ቢሆን ይሁን፣ ዋናው በልማድ ውስጥ መኖር ነው። ወይንም ደግሞ ቺን system ይዛችሁ በዛች system ውስጥ ራሳችሁን ማስገባት ነው። በአንድ ወር ውስጥ ወይንም በ2 ወር ውስጥ የምታጠራቅሟት ምንም ነገር የማታረግ ገንዘብ ልትሆን ትችላለች። ነገር ግን እሷ compound እያደረገች መሄዷ ነው ዋናው ነገር። 3 ወር፣ 6 ወር ወይንም ደግሞ 9 ወር እነዛን ያጠራቀማችሁትን 15% ኦች እየደመራችሁት ስትሄዱ ያለ ሀሳብ መንቀሳቀስ የምትጀምሩበት ጊዜ ይኖራል። በዚህ ልማድ ውስጥ ለአንድ ዓመት ብትቀጥሉ ቀጣዩ ዓመት ለእናንተ የበለጠ ቀላል እየሆነላችሁ ይሄዳል። አይበለውና ከስራ እንኳን ብትባረሩ ወይንም ደግሞ ይሄ ስራ ለእኔ አይመጠነኝም፣ ከዚህ በላይ መስራት እችላለሁ ብላችሁ ብታስቡ እንኳን ሌላ ስራ እስክታገኙ ድረስ የሚያስቆያችሁ የሆነ emergency fund ወይንም ደግሞ የአደጋ ጊዜ ብላችሁ ያስቀመጣችሁት ገንዘብ አለ። 15% ኡን save የማድረጊያ ወይንም ደግሞ የመቆጠቢያ የመጀመሪያው ምክንያት peace of mind ወይንም ደግሞ የአእምሮ ሰላምን ለማግኘት ነው። ሁለተኛው ምክንያት ምንድን ነው ካላችሁ ገንዘባችን ለእኛ እንዲሰራ ወይንም እኛ እንዲያገለግልን ለማድረግ ነው። አሁን compound interest ን ለመረዳት financial expert መሆን አይጠበቅብንም። አንድ ነገር በቆየ ቁጥር እየተባዛና እየጨመረ ይሄዳል። በገንዘብም ሁኔታ ተመሳሳይ ነው። ስለዚህ እንበልና ለአንድ ዓመት ቆጠባችሁ። ያቺን ለአደጋ ጊዜ ብላችሁ ያስቀመጣችኋትን ገንዘብ ታነሱና invest ታደርጉታላችሁ። Invest የምታደርጉበትን ድርጅት ራሳችሁ ናችሁ የምትመርጡት። አክሲዮን መግዛት ወይንም ደግሞ የሆነ ንብረት ላይ ማስቀመጥ ግድ ይላችኋል። ምክንያቱም ባንክ ውስጥ ብቻ ከተቀመጠ ገንዘባችሁ ዋጋ እያጣ ነው የሚሄደው፣ inflation አለ። ስለዚህ በምሳሌ እንኳን ብንመለከተው አጠራቅማችሁ እንኳን 100,000 ብር የሆነ አክሲዮን ብትገዙ ያ አክሲዮንን በአመት 6% ለእናንተ ቢሰጣችሁ ያንንም አክሲዮን ሳትሸጡት ወይንም ደግሞ ምንም አይነት ነገር ሳታረጉ እናንተ ምንም ስራ ሳትሰሩ ዝም ብላችሁ ለብዙ አመታቶች ብታቆዩት በአመት ቢያንስ 6,000 ብር እያገኛችሁ ትሄዳላችሁ። አውቃለሁ ገንዘቡ ትንሽ ነው። ያም የሆነው ደግሞ እንደ ምሳሌ 6% ን ስለወሰድን ነው። ኢትዮጵያ ውስጥ ከተመለከታችሁ 20%፣ 30% በአመት ውስጥ የሚሰጡ ብዙ አይነት አክሲዮኖች አሉ ወይንም ድርጅቶች አሉ። ስለዚህ invest ያደረጋችሁት 100,000 ብር ቢሆን 30,000 በአመት ወይንም ደግሞ 1 ሚሊዮንም ከሆነ 300,000 በአመት ማለት ነው። ቀላል አይደለም። በርካታ አመታቶችን እንደዚህ እያረጋችሁ ካለፋችሁ እናንተ ምንም ሳትሰሩ እያገኛችሁ ያላችሁት percentage አለ። በተጨማሪም ደግሞ የሆነ ነገር ቢፈጠር እንኳን አክሲዮናችሁን ሽጣችሁ መክፈል የምትችሉበት ሁኔታ ላይ ራሳችሁን ታስቀምጣላችሁ። ስለዚህ የተሻለ መንገድ ላይ ራሳችሁን ማስቀመጥ ነው። ገንዘባችሁ ለእናንተ መስራት መጀመር አለበት። እናንተ በሰዓታችሁ ምንም ያህል ብትለፉ በቀን ውስጥ ከ24 ሰዓት በላይ ልታገለግሉ አትችሉም። ስለዚህ ገንዘባችሁ ደግሞ የማይተኛ፣ ደከመኝ ሰለቸኝ የማይል ኃይላችሁ ነው። ስለዚህ እሱ ለእናንተ እንዲሰራ ማስለመድ አለባችሁ። ያም ደግሞ መጀመሪያ መሆን የሚችለው እንዴት ነው? እናንተ save ማድረግ ስትችሉ ወይንም አላስፈላጊ ነገር ላይ ገንዘብን ማውጣት ስታቆሙ። አልበርት አይንስታይን ስለ compound interest አንድ የተናገረው ነገር አለ። Compound interest ማለት የዓለም ስምንተኛው ድንቅ ነገር ነው። ገንዘባችሁን የበለጠ ለእናንተ እንዲሰራ ባረጋችሁ ቁጥር እየተባዛ የመሄዱ እድል የበለጠ እያደገ ይመጣል። የበረዶ ተራራ ላይ ሆናችሁ ትንሽዬ በረዶ እናንተ ጠቅልላችሁ እዛው ላይ ብታሽከረክሩትና ቁልቁል እንዲወርድ ብታደረጉ ትንሽዬ የበረዶ ኳስ የነበረችዋ የበረዶ መንሸራተት ልትፈጥር የምትችል በጣም ትልቅዬ force create ታደርጋለች። ይህንን ልማድ ማካበት መጀመር አለብን። በሀገራችን ውስጥ እቁብ በየቦታው አለ። ስለዚህ ከእቁብ እንኳን ብትጀምሩ ለእናንተ ጥሩ የ saving option ይሆንላችኋል። Invest ም ካረጋችሁ ግዴታ አንድ ድርጅት ላይ ብቻ መሆን የለበትም። ጥሩና በጣም አሪፍ ትርፍ የሚሰጣችሁ ድርጅት ከሆነ invest ብታደርጉ ጥሩ ነው። ካልሆነ ግን ኢንቨስትመንታችሁን ትከፋፍሉታላችሁ። ይህ የበለጠ sense እየሰጠ ወይንም ደግሞ ትርጉም እየሰጠ የሚመጣው በትልቅ ገንዘብ መጫወት ስትጀምሩ ነው። ስለዚህ በመጀመሪያ ደረጃ ብዙ save ማድረግ አለባችሁ። ከዛ በኋላ ያንን ሚሊዮኖች እየከፋፈላችሁ ብዙ ድርጅት ላይ invest ማድረግ ማለት ነው። በዛ መንገድ የራሳችሁን risk እየቀነሳችሁ ትመጣላችሁ። ሰነፍ ሀብት የሚገነባው በዚህ መንገድ ነው ብለው ያስተምራሉ። ገንዘባቸውን ብዙ የተባለ ያጠራቀሙትን ነገር invest ያደርጋሉ። Especially ደግሞ ምዕራባዊ ዓለም ላይ የሚኖሩ ሰዎች ከሆኑ S&P 500 አለ፣ ብዙ አይነት index fund ኦች ይኖራሉ። በተጨማሪም ደግሞ stock market ም ስላለ እዛው ገንዘባቸውን ያስቀምጡታል። ከዛ ለ10 ዓመት ለ11 ዓመት እንደረሱት ነው። ተመልሰው ግን ያንን ገንዘብ ሲያዩት እጅጉኑ በጣም አድጎ ይጠብቃቸዋል። ስለዚህ 15 ሳንቲሟን ወይንም ደግሞ 15% ቷን በደንብ ተመለከትን። ወደ ቀጣዩ እንለፍ። ከምታገኙት ከእያንዳንዷ አንድ ብር ላይ 65 ሳንቲማችሁ ወይንም ደግሞ በአጠቃላይ ከምታገኙት ላይ 65% የሚሆነው መሄድ ያለበት fundamental ወደሚባለው expense ነው። አስፈላጊና ግዴታ ልትፈጽሟቸው የሚገቡ ክፍያዎች ወጪዎች ይኖራሉ። ያንን 65% የሚሆነውን ይዛችሁ ወደዛ ነው የምትሄዱት። የቤት ኪራይ፣ ምግብ፣ transportation፣ ሁሉም የሚያስፈልጋችሁ አስፈላጊ የተባለ ነገር ቅንጦትን አይጨምርም፣ ወይንም ደግሞ ይሄ ነገር አማረኝን አይጨምርም። ያንን ነገር ባታረጉ በትልቁ የምትጎዱባቸው ነገሮች አሉ። ለምሳሌ ኪራይ ሳትከፍሉ መኖር አትችሉም፣ ወይንም ደግሞ ምግብ ካልበላችሁ መኖር አትችሉም። ያለ transportation ወይንም ደግሞ ያለ ትራንስፖርት ሂሳብ ደግሞ ልትንቀሳቀሱም አትችሉም። ስለዚህ ሀሳቤ ገብቷችኋል። Mandatory የተባለ ወይንም አስፈላጊ የተባለ ነገር እንዳለ በዚህ 65% bracket ውስጥ ይቀመጣል። ብዙ ጊዜ ሰዎች የሚታለሉባት ቦታ እቺ ነች፣ 65%ቷ። እንበልና አዲስ አበባ ውስጥ በጣም ጥሩ ይከፈለዋል የሚባል አንድን ቅጥረኛ እንመልከት። ለምሳሌ ፓይለቶችን ማንሳት እንችላለን። በጣም ጥሩ ደሞዝ ያገኛሉ። እዚህ ሀገር ውስጥ ከ150 ሺህ ምናልባትም እስከ 800 ሺህ ብር ሊደርስ ይችላል። ስለዚህ አንድ average የሚባል ፓይለት ደሞዙ 200 ሺህ ብር በወር ነው ብንል የሚኖረው የራሱ የሆነ አኗኗር ዘይቤ አለው። ያንን አኗኗር ዘይቤ መቀየር አይፈልግም። ምክንያቱም 200 ሺህ ብር በፈቀደለት መጠን ብቻ ነው የሚኖረው። እንበልና ግን ይህ ፓይለት እየሰራ 5 ዓመት አስቆጥሯል። ስለዚህ የደሞዝ ጭማሪ ተብሎ ከድርጅቱ በወር 500 ሺህ ብር ደሞዝ እንዲከፈለው ቢወሰን አንዴ ከ200 ሺህ ወደ 500 ሺህ መዝለሉን ይመለከትና እቺን 65%ቷን በደንብ abuse እያረጋት ይሄዳል። ወይንም ደግሞ እየጨቆናት ብለው ትክክለኛ ቃሉ ነው። እንዴት ብላችሁ ከጠየቃችሁም በፊት ይኖርበት የነበረው የ50 ሺህ ብር ቤት አሁን ለሱ በቂ አይመስለውም። ስለዚህ የተሻለ ቪላ ወይንም ደግሞ G+2 ወይንም G+3 ልከራይ፣ ስለዚህ ለኪራይ 100 ሺህ ባወጣም ችግር የለውም ይላል። አሁንም 400 እንደተረፈው ነው የሚያስበው። መኪናም መቀየር ያምረዋል። ጥሩ ደሞዝ ስላለው ባንኮች ያበድሩታል። የሚፈልገውንም መኪና ይቀይራል። አሁንም በየወሩ ለባንኩ የሚከፍለው ነገር አለ ማለት ነው። የመኪናውም ግዢ interest fee ውንም አንድ ላይ እየከፈለ ያልፋል። ስለዚህ ሁለተኛ ወጪ፣ በፊት በ200 ሺህ ብሩ የማያረጋቸውን ነገሮች አሁን የ500 ሺህ ብር ደሞዝተኛ ስለሆነ ብቻ ማድረግ ሲጀምር በ200 ሺህ ብሩ ላይ የነበረው 65% የበለጠ እየሰፋ ይመጣል። ማለትም ደግሞ ለሱ progress ይመስለዋል፣ እያደገ እየተሻሻለ ይመስለዋል። ነገር ግን ተቃራኒውን ነገር እያደረገ ነው። እድገቱን የሚገታ ባቡር ላይ በደንብ አድርጎ እየገሰገሰ ነው። ስለዚህ የደሞዝ ጭማሪ ይኖረው እንጂ ህይወቱ ላይም የጨመራቸው ብዙ ነገሮች ስላሉ፣ ማለትም ደግሞ ወጪዎቹን በዛው ልክ እየጨመሩ ስለመጡ እሱ የሚያገኘው የህይወት ጣዕም ምንም የተሻሻለ አይደለም፣ ያው ነው። አሁንም ከደሞዝ ወደ ደሞዝ እየኖረ ነው። በአይን ስትመለከቱት ወይንም ከሩቅ ለሚያየው ሰው አዎ በ500 ሺህ ብር ይቀበላል፣ ጥሩ ህይወት ይመራል። እሺ፣ ነገር ግን ነፃነቱን ያገኘ ሰው ግን አይደለም። እኛ ደግሞ እያወራን ያለነው የገንዘብ ነፃነታችንን ማግኘት የምንችልባቸውን ነገሮች ነው። ለዚህ ነው አኗኗራችንን መገደብ አለብን። የምናወጣቸውን ወጪዎች ግዴታ አስፈላጊ ካልሆኑ መጨመር የለብንም። ደህና ቤት ውስጥ እየኖርን ከሆነ ለምን እንጨምራለን? ወይንም ደግሞ ለምን ኪራይ ራሳችን ላይ እናስቀምጣለን? ገንዘብ ስላለን ብቻ ከፍ ያለ ኑሮን መኖር አለብን ማለት አይደለም። ያቺን limit ወይንም ደግሞ ኑሯችንን ቀጥ የምናደርግባት የሆነች መስመር መኖር አለባት። እዛ መስመር ላይ ህይወታችንን እናስቀጥላለን። ገቢያችን እየጨመረ ይሄድ፣ እሱ ጋር ምንም ችግር የለብንም። የ65ቱን ሳይሆን የ15ቱንና የ20ውን ኢንቨስትመንት እየጨመርን እንሄዳለን። ሲወራ ወይንም ደግሞ በ theory በጣም ቀላል ይመስላል። ነገር ግን ገንዘባችሁን እጃችሁ ላይ አግኝታችሁ ወይንም ደግሞ በቂ የሚባልም ክፍያ እየተከፈላችሁ ከሆነ በዚህ ዲስፕሊን ውስጥ መኖር ወይንም ደግሞ ዲስፕሊን እንደሆናችሁ መቀጠል በጣም በጣም ትልቅ ራስን የመግዛት ጥበብን ይጠይቃል። ውድ የተባለ ከተማ ውስጥ እየኖራችሁ ከሆነም፣ አዲስ አበባም ደግሞ በጣም ውድ የተባለች ከተማ ነች። የኑሮ ወጪያችሁ በጣም እየጨመረ ይሄዳል። ስለዚህ የደሞዝ ጭማሪ ላይ ምንም አይነት የህይወት ጭማሪ ወይንም የ lifestyle ጭማሪ ልታሳዩ አይገባም። ደሞዛችሁ እንዳልተጨመረ እያሰባችሁ ብትኖሩና ያንን ያመጣችሁትን extra income ወይንም ደግሞ ትርፍ የመጣላችሁን ገንዘብ ወስዳችሁ ለ savings ወይንም ደግሞ ለ investing ብታውሉት ጥሩ ነው። ገንዘባችሁ ለእናንተ እየሰራ በሄደ ቁጥር እናንተ የበለጠ ነፃ እየሆናችሁ ትመጣላችሁ። እናንተ ነፃ መሆንን ነው ደግሞ የምትፈልጉት። ውድ የሚባሉ ከተማ ውስጥ የሚኖሩ ነዋሪዎች ትልቁ ወጪያቸውን ሲመለከቱ 19% የሚሆነው housing ላይ፣ መኪና ወይንም ደግሞ ነዳጅ ላይና power ላይ rely ያደርጋል። ማለትም ደግሞ መብራት፣ ውሃ፣ የቤት ኪራይና ነዳጅ 19% የሚሆነው እዛ ጋ ነው የሚሄደው። ትራንስፖርትን ደግሞ ከተመለከትን 14%ን ይዞ በሁለተኛ ደረጃ ይከተላል። ስለዚህ ከራሳችሁ ጋር መማማር ያለባችሁ ጊዜ ላይ ደርሳችኋል። ራሳችሁን ቁጭ አርጉ፣ ገቢያችሁን በደንብ አርጋችሁ ዘርዝሩ። ትልቁ የሚባለው ወጪያችሁ የት እየሄደ እንደሆነ በደንብ አርጋችሁ ማወቅ አለባችሁ። ገቢያችሁ ወዴት እየሄደ እንደሆነ ወይንም ደግሞ ገንዘባችሁ እንዴት እየጠፋ እንደሆነ ስትረዱ የዛኔ ያንን ነገር optimize የማድረግ ወይንም ደግሞ የመቆጣጠር፣ የመቀነስም አስፈላጊ ነው ብላችሁ የምታስቡትን እንቅስቃሴ ለማድረግም ትክክለኛው ቦታ ላይ ትኖራላችሁ። ያንን ማድረግ የምትችሉት በመጀመሪያ ገቢያችሁና ወጪያችሁን ቁጭ አድርጋችሁ በወረቀት ላይ ማስፈር ስትችሉ ነው። አለበለዚያ ሀሳቡ እንኳን አይኖራችሁም። ከደስታችሁና ከሚያስደስታችሁ ነገሮች ላይ ገንዘባችሁን ቀንሳችሁ አውጡ እያልኩ ሳይሆን ግዴታ የተባሉትን ወጪዎቻችሁን ማለትም ደግሞ ቤታችሁን ከተከራያችሁ ማለቴ ነው፣ የመኪና ነዳጅ expense ም ወይንም ደግሞ ትራንስፖርትም ብቻ አስፈላጊ የተባሉትን ነገሮች optimize ማድረግ መቻል አለባችሁ። የተሻለ የተባለበት ቦታና ረከስ ያለበት ቦታ ጋር እየሄዳችሁ መኖር ወይንም ደግሞ survive ለማድረግ መቀጠል። ምክንያቱም ትንሽ ጊዜ struggle ብታደርጉ ምንም አትሆኑም። በረዥሙ እየተጠቀማችሁ ትሄዳላችሁ። ምክንያቱም ቀሪው 20% የሚያተኩረው የእናንተ ደስታ ላይ ነው፣ ወይንም ደግሞ guilt free enjoyment ላይ ነው። ምንም አይነት የጥፋተኝነት ስሜት ሳይሰማችሁ የምታጠፉት ገንዘብ ማለት ነው። እናንተ ደስ እንዲላችሁ ገንዘባችሁን እያከማቻችሁ ብቻ እናንተ እየተማቀቃችሁ ኑሮ ማለት ትንሽ ይከብዳል። የሰው ልጅ ዘና ማለት አለበት። ገንዘባችሁ ለእናንተ ደስታ contribute ማድረግ ካልቻለ ሀብታም መሆን ጥቅሙ ታዲያ የቱ ጋ ነው? አንድ መጽሐፍ አለ፣ Die with Zero ይሰኛል። ስትሞቱ ምንም አይኖራችሁ እንደማለት ነው። ይህ ማለት ያገኛችሁትን ነገር እንዳለ እያወጣችሁ ወይንም ደግሞ እያባከናችሁ ሙቱ ሳይሆን ህይወታችሁን ስትኖሩ ወይንም ደግሞ ultimate goal በጣም ትልቅ የምትባለው ግብ ምንድነች? ትልቅ የተባለ bank account ወይንም ደግሞ account ኣችሁ ውስጥ ትልቅ የተባለ ገንዘብን ማስቀመጥ ሳይሆን ገንዘባችሁን በመጠቀም የተሟላና እርካታ የሞላበት ሀብት የፈሰሰበትን ህይወት መኖር መቻል ነው። 1%ኦቹ ወይንም የዓለም ሀብታም የሚባሉት ሰዎች ይህንን ነገር በደንብ የተረዱ ሰዎች ናቸው። ለራሳቸው ማሰብንም ያውቁበታል፣ መዝናናትንም በደንብ አድርገው ነው የሚያውቁት። ህሊናችሁ ሳይወቅሳችሁ ገንዘባችሁን እያወጣችሁ መብላትና መጠጣት መዝናናትም አለባችሁ። ያንን ደግሞ ማድረግ የምትችሉት እንዴት ነው? ለራሳችሁ guilt free enjoyment ብላችሁ የመደባችሁትን 20% ስታጠፉ ነው። ማጥፋት እንኳን አይደለም፣ ደስታችሁን እየገዛችሁበት ነው። ስለዚህ በ system የተመራ ህይወት ለዚህ ነው የሚያስፈልገው። በጣም በጣም ወሳኝ ነው። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።